فتح علينا أبواب كل شيء. الآن كل شيء عندنا، الجوال مقرب لك البعيد، والإنترنت يعطيك علوم اللي ما تعرف علومه، وكل شيء الآن حولك وحواليك. فتحت علينا أبواب كل شيء، وش عاد نبغى؟
የሁሉም ነገር በሮች ተከፈተልን። እስቲ ተመልከቱ፣ የሌለን ነገር የለም፣ ሁሉ ነገር አለን። ሞባይላችን የሩቁን ሁሉ አይናችን ስር አቅርቦልናል። ኢንተርኔት በደቂቃ ውስጥ ስንትና ስንት የማናውቀውን መረጃ ይዘረግፍልናል። ዛሬ ሁሉ ነገር በቅርበትና በዙሪያችን እንደ ልብ ይገኛል። የሁሉም ነገሩ በሮች ተከፍተውብናል። በምቾት በድሎት ውስጥ ነው ያለነው። እስቲ ምንድን ነው የምንፈልግ? ምንድን ነው የጎደለብን? ነገር ግን ይህን ምቾትና ድሎት እኔንም እናንተንም የፈጠረን አላህ ከእርሱ አስጠንቅቆናል።
فتحنا عليهم أبواب كل شيء حتى إذا فرحوا بما أوتوا فانشغلوا به. معك مصحف في جيبك؟ قال لا، المصحف حقي في جوالي. طيب أسألك بالله، كم مرة تفتح الواتساب وكم مرة تفتح مصحف الجوال؟ قال والله 24 ساعة الواتساب.
ለምንድን ነው ያስጠነቀቀን? ይህ ድሎትና ምቾት ያዘናጋችኋል ብሎናል። የነገርን ሁሉ ደጃፎች ከፈትን፣ አስመቸናቸው። በተሰጡትም ነገር በተደሰቱ ጊዜ፣ አዎ በእርሱ ሲዘናጉና ሲወጠሩ ማለት ነው። በኪስህ ቁርአን አለ ወይ ስትለው አንዱን አይ ሞባይሌ ላይ ቁርአን ስላስጫንኩኝ በእርሱ እጠቀማለሁ በሚል አልያዝኩም ይልሃል። እሺ ጥሩ፣ እስቲ በአላህ ይሁንብህ፣ እስቲ ልጠይቅህ፣ በቀን ስንቴ ነው ዋትሳፕ የምትከፍተው? ቁርአኑንስ በቀን ስንቴ ነው የምትከፍተው? ወላሂ 24 ሰዓት ዋትሳፕ ነው የምከፍተው ሊልህ ይችላል። በተሰጡትም ነገር በተደሰቱ ጊዜ፣ አዎ ዋትሳፕ ስንበረብር ደስተኞች ነን። ወይ ጉዳችን፣ ወይ ጉዳችን! አላህ ከላከልን ደብዳቤ በበለጠ የሰው ልጆች በላኩልን ደብዳቤ እንደሰታለን፣ እንዝናናለን። ቁርአን ምን አለ አንልም። ቁርአንን ማየት አንፈልግም። እስቲ group ላይ ምን ተባለ፣ ምን ተለጠፈ ነው የሁል ጊዜ ጉጉታችን። እገሌ group ምን አዲስ ነገር አለ፣ እገሌስ ምን አለ፣ ሚስቴ ምን ላከችልኝ፣ ልጄ ምን ላከልኝ። በቃ ይኸው ነው ጭንቀታችን። ልክ ሞባይሉን ሲከፍት የተላኩ መልእክቶችን ነው የሚመለከት። ቁርአን ከፍቶ አያነብም ወይም አያዳምጥም። በቀጥታ ለመጡት መልእክቶች ምላሽ መጻፍ ይጀምራል። ማብቂያ የሌለው ምላሽ። በቃ በዚህ ቆይታ ውስጥ ደስተኛ ነው። ምን አዲስ ፎቶግራፍ ተላከ? እንዴት አይነት አሪፍ ግጥም ደርሶኛል ሊሆን? ትኩስ ዜና አለ ወይ? ወይም ወሬ ምን አለ? በቃ ይኸው ነው። በየዕለቱ ወቅት የሚያሳጣው ትንፋሽ የሚያሳጥረው ይኸው ነው። እስቲ ለመጨረሻ ጊዜ ያነበብከው የቁርአን አንቀጽ የትኛው ነው ተብሎ ቢጠየቅ አንዱ አያውቀውም፣ ረስቶታል። ወላሂ የሚገርምህ በሞባይሌ ላይ የቁርአን ሶፍትዌር አስጭኛለሁ፣ ነገር ግን 3 ቀን አልከፈትኩትም፣ busy ነበርኩ፣ ጊዜ አላገኘሁም ሊል ይችላል። ምናልባት የተሻለው።
حتى إذا فرحوا بما أوتوا، فرحان بالواتساب، فرحان برسائل البشر أكثر من فرحي برسائل الله. ما عاد أبغى القرآن. وش قالوا في الجروب؟ إيش قالت المجموعة الفلانية؟ إيش قال فلان؟ إيش رسلت لي مرتي؟ إيش رسل لي ولدي؟ طلع الجوال على طول، شوف عنده رسائل، ما عاد يفتح المصحف، يرد عليهم، فرحان. إيش أرسلوا من صور؟ إيش عندهم من قصائد؟ إيش آخر الشيلات؟ طيب آخر الآيات التي قرأتها أي آية؟ قال والله يا أخي سبحان الله، مع أن عندي مصحف في الجوال لكن مع ذلك والله لي 3 أيام ما فتحته. ليه؟ حتى إذا فرحوا بما أوتوا، فرحان به.
ለምንድን ነው ቁርአኑን ያልከፈተው እኮ? ለምን? በተሰጡትም ነገር በተደሰቱ ጊዜ በቃ ደስተኛ ነዋ። ከዚያስ በድንገት ያዝናቸው። በዋትሳፕ busy ሆኖ ሞት ይጠልፈዋል። በትዊተር busy ሆኖ ሳለ ድንገት ሞት ይመጣበታል። Tag በማድረግ በፌስቡክ busy ሆኖ ሞት ይመጣበታል። ከቁርአን ጋር አይደለም busy ነቱ። እናም በድንገት ያዝናቸው፣ ወዲያውም እነርሱ ተስፋ ቆራጮች ሆኑ ይላል ቁርአኑ። ተስፋቸው ይሟጠጣል፣ ተስፋ ይቆርጣሉ። በምን ላይ ይሆን ጌታችንን የምንገናኘው? ሁሉም ሊያሳስበው የሚገባ ጥያቄ ነው። ዛሬ ዛሬ እንደውም አንዳንድ ወጣቶች ሞባይላቸው በሙሉ በሐራም ፎቶ የተሞላ ነው። የትዊተር አካውንቱ በሐራም ፎቶ የተሞላ ይሆናል።
ዋትሳፑም በሐሜት፣ በወሬ ማዋሰድ፣ በዘፈን፣ በሐራም የቪዲዮ ክሊፖች የተጨናነቀና የታጨቀ ነው። በዚህ ተጨማልቆ እያለ ከአላህ ጋር የሚገናኝ የሚሞት ስንቱ ነው? እስቲ በአላህ ይሁንባችሁ ልጠይቃችሁ። እስቲ አንዳችን በኪሱ ውስጥ ሰበር ዜና እያለ እርሱን በመተው ወደ መስጂድ መጥቶ መስገድ ይችላል? አስችሎት ይሰግዳል? እስቲ ሁላችንም ይህን ጥያቄ ራሳችንን እንጠይቅ። መቼም መልሱ አንችልም ነው። ስለሆነም ሁሉም ራሱን ይመርምር።
أخذناهم بغتة، مات وهو مشغول في الواتساب، مشغول في التويتر، مشغول في التغريدات، مشغول في الفيسبوك، ما هو مشغول مع القرآن. أخذناهم بغتة فإذا هم مبلسون، فإذا هم قد قطعوا الرجاء، خلاص إيش أفلت منه عند ربي؟ بل ربما يموت اليوم الشاب وجواله كله صور حرام، والتويتر حقه صور حرام، والواتساب حقه غيبة ونميمة وأغاني ومقاطع، ويقابل الله عز وجل. أسألكم بالله، واحد منا يقدر يجي المسجد يصلي وفي جيبه خمر؟ لا. طيب نصلي في جيوبنا ايش الحين؟
أستغفر الله، أستغفر الله، أستغفر الله، أستغفر الله። የለይ በጎ ስራ የሚያመጻድቅ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። የለይ በጎ ስራ የሚያመጻድቅ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። ወንጀሌ ቢበዛም ለመንኩ አንሼ መጠጊያ ያንተ ነህ መጣው ተመልሼ። አንተ ዋብስልኝ ላለፈው ወንጀል መግፊራ ለመንኩ ጌታን ጀሊል። ይቅርታና ምህረት ለመንኩ አምርሬ እስከ ዛሬ ድረስ በወንጀል ታጥሬ አቅቶኝ መራመድ ተይዞ እጄና እግሬ ኻቲማ ታሳጣኝ እንዳልሞት ከስሬ። አስተግፊሩላህ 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 من كل ذنب تبت إلى الله. أستغفر الله أستغفر الله من كل ذنب تبت إلى الله. የለይ በጎ ስራ የሚያመጻድቅ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። የለይ በጎ ስራ የሚያመጻድቅ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። ይቅርታና ምህረት ለመንኩ አምርሬ እስከ ዛሬ ድረስ በወንጀል ታጥሬ አቅቶኝ መራመድ ተይዞ እጄና እግሬ ኻቲማ ታሳጣኝ እንዳልሞት ከስሬ። አስተግፊሩላህ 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 من كل ذنب تبت إلى الله. أستغفر الله أستغفر الله من كل ذنب تبت إلى الله. የለይ በጎ ስራ የሚያመጻድቅ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። የለይ በጎ ስራ የሚያመጻድቅ ባሪያህ ደካማ ነኝ ታውቃለህ ኻሊቅ። ምህረት ለጠየቀህ ደራሽ ነህ ሐፊዙ አለቅሳለሁ ባሪያ ጥፋቴ ነው ብዙ።
ይቅር ባይነትህ ነውና አስተማሪ፣ ተውበትን ተቀባይ አዛኝ ነህ መሃሪ።